በሉ መልካም ምግብ ይሁንልህ።
አመሰግናለሁ ጀሚሌ፣ አመሰግናለሁ።
እናንተ ምግባችሁን አጣጥሙ፣ እኔ ውስጤ ይጨሳል።
ስሚ እህቴ፣ እንግዲህ የምትሰሚኝ ከሆነ ሰላማችንን አታደፍርሸው እባክሽ።
ስማ መህዲ፣ አንድ ነገር ልጠይቅህማ። ዛሬ ኑህን አግኝተኸው ነበር እንዴ?
አይ ትናንትና አብረን ነበርን። ምን ነው? ምን ተፈጠረ?
ስለዚህ ምንም አልነገረህም ማለት ነው። እኔም ዛሬ ነው ድንገት የሰማሁት።
ምንድን ነው ንገሪኝ እባክሽ። እሱን አትስጪኝ።
እሺ። ኑህ ካፌው ሊሸጠው ነው።
ፈጣሪ፣ እንዴት የምርሽን ነው?
ለነገሩ አዎ፣ መህዲ የራሱን ችግር ከፈታ ከዛ በኋላ ቀጣይ ደግሞ የኑህ ይሆናል።
ማለቴ እንደዛ ነው ያለኝ ወንድሜ። ቢሆንም ግን የራሱ የሆነ ምክንያት አለው። አላውቅም። ካፌውን ይሸጠውና የሚፈልገውን ያደርጋል። ከዚህ መንደርም ሊወጣ ነው መሰለኝ።
ውሳኔው እንደዛ ከሆነ ልናከብረው ይገባል። እንግዲህ በውሳኔው ጣልቃ መግባት የኛ መብት አይደለም፣ ግን ደግሞ ቢሆንም አናግረዋለሁ።
አዎ እሱን ልክ ብለሃል ወንድሜ።
አንተ ልጅ ወንድሜ የምትለው ሰውዬ ከአባቱ የወረሰውን ካፌ እኮ ነው የሚሸጠው። መህዲ ቆይ ግን ምን ሆነሃል? ምንም አልገባኝም።
ትሰሚኛለሽ እህቴ፣ ወንድሜ ብዬ የምጠራው ሰው አንዴ የራሱን ውሳኔ ወስኗል እና እንደገባኝ ከሆነ በጉዳዩ ላይ ለመነጋገር አይፈልግም። አይደለም እንዴ? እኔን እዚህ ብቻዬን ትቶኝ እንዳይሄድ ለማድረግ ብቻ ህይወቱን ላመሰቃቅልበት ደግሞ አይገባም።
ኧረ በፍፁም በቃ ኑ ካፌውን ይሽጠው። ቤናል ማንም በሌለበት ብቻዋን በባዶ ቤት ያንተን ልጅ ይዛ ልትኖር ነው። ኦ እንዴት ደስ የሚል ነገር ነው! ምን እንደሆነ ታውቃላችሁ? ይህንን ዘመናዊነት በጭራሽ ልለምደው አልቻልኩም። ስማ መህዲ፣ እስቲ እኔንም አስተምረኝና ልልመደው። ምክንያቱም አንተንም የሆነ ሰው ጥሩ አድርጎ አስተምሮሃል።
እህቴ፣ እኔ ቤናል ጋር አሁን ደርሼ ነው የመጣሁት። እሷ በጭራሽ ምንም ቅር አላላትም። ተመችቷታል፣ ደህና ናት። ስለዚህ አንቺም ዘና በይ።
አልችልም ጀሚሌ፣ በፍጹም ዘና ማለት አልችልም። እኔ እንዳንቺ እንደዚህ አፌን ዘግቼ መቀመጥ አልችልም። እና ልጇ አንድ ነገር ቢሆን የማብደው እኔ ነኝ። ገባሽ?
በቃ ይበቃል ብያለሁ። በቃሽ፣ ሰማሽ እህቴ? ልጄን፣ ክብሪትን፣ ሚስቴን፣ መላ ቤተሰቤን መጠበቅና መንከባከብ እችላለሁ። እና እሱን የማደርግበት መንገድ የኔ ጉዳይ ነው። እሺ? እኔ ልክ ሌላ ሰው እንደሆንኩ ቤተሰቤን እንደከዳው አድርገሽ አታውሪ። እሺ? እዚህ ቤተሰብ ውስጥ ታላቅ አንቺ ብቻ ስለሆንሽና የምትፈልጊው ስላልተደረገ ሰላማችን አታደፍርሽ። በቃ እኛ እንብላ። ምነው አራበሽም እንዴ ዘይነብ?
የኔ ፍቅር surprise! ምን ነው ፈራሽ? የኔ ውድ፣ በእኔ ቤት surprise ላደርግሽ ብዬ እኮ ነው።
እሱማ ይኸው አደረግከኝ ፋሩክ። በዚህ አበባ ልታታልለኝ አትሞክር።
ምንድን ነው ውዴ፣ ለምንድን ነው እንደዚህ የምትሆኝብኝ? አውርተን የለ እንዴ? እናትሽን አብረን ሄደን እንደምንክሳት ነግሬሻለሁ።
አሁን እንሂድ ፋሩክ፣ አብረን እንሂድ። ከዛ የቀለበት ስነ ስርዓቱ ላይ እናቴን እንጥራት አይደል?
አንድ ቀን መህዲ አንዲትን ሴት ያፈቅርና ከዛ በኋላ አንቺን ይተውሻል ብለህ ነበር። እኔ ደግሞ መህዲ መቼም እንደዛ አያደርግም ብዬ ነበር። ግን ዛሬ የሆነውን ተመልከት። አንተ ልክ ሆነህ ተገኘ። በጣም ትክክል ነህ። አቤት። ሚስትህ እኔን ልታናግረኝ በመምጣት ደግሞ እንዳትበሳጭብህ።
እህቴ ሁሌም ቢሆን ደስተኛ እንደሆን አይደለም የምትፈልጊው? ይኸው አሁን ነኝ። በጣም ደስተኛ ነኝ እህቴ። ቆይ አንቺ ስለምንድን ነው አብረሽኝ ደስተኛ የማትሆኚው? እስኪ ንገሪኝ።
እኔ እኮ አንተ ደስተኛ እንድትሆን ብዬ የራሴን ደስታ ትቼዋለሁ። መህዲ ስናገር ሁሌም እህትህ ሙጅጋን ጨቅጫቃ ነኝ፣ ግን ምን እንደሆነ ታውቃለህ? እውነቱን ለመናገር መቼም ቢሆን አላቆምም። በል እሺ ራስህን ንገረኝ። አንተስ ብትሆን እስከ መቼ ድረስ ነው የዘይነብን ስሜት ብቻ እየጠበክ የምትኖረው? እንደዚህ ልክ አይደለም፣ መጨረሻው አያምርም።
ስሚኝ እህቴ፣ ዘይነብ ለእኔ ህይወቴ ናት። መቼም እሷ ላይ ተስፋ አልቆርጥም። አመዛዛኝ ሰው ነሽ እና አንድ ቀን ትረጅኛለሽ።
እሺ አንተ እንደፈለክ መኖር ትችላለህ። ምክንያቱም እኔ ከዚህ በኋላ እንደዛ ስለማላደርግ። እኔ ሁላችሁንም ሳሳድግና ስንከባከብ የራሴን ህይወት እስከ መጨረሻው ረስቼው ነበር። ግን ይኸው አሁን አንተም ትልቅ ሰው ሆነሃል፣ ጀሚልም እንደዛው። ስለዚህ ከዚህ በኋላ አያስፈልግም።
እና እኔም አሁን እንደፈለግኩ የመኖር መብት አለኝ።
አሁን ልክ ነሽ። እንደሱ ነው መሆን ያለበት። ሁሌም ቢሆን ደስተኛ እንድትሆኚ ነው የምፈልገው እህቴ።
እንዴት ነበር? እንዳላስከፋት ተስፋ አደርጋለሁ።
በከፊሉ እህቴ አሁንም ልጅ እንደሆንኩ ነው የምታስበው እና በጣም ስሜታዊ ሆናለች። ግን ቀስ በቀስ ይህን ትለምደዋለች።
በቶሎ እንደምትረሳው ተስፋ አደርጋለሁ። አሁን ሄደን እንተኛ። እኔ ክፍላችንን አዘጋጅቼዋለሁ። አንሶላና አልጋ ልብሱንም ቀይሬዋለሁ። እናቴ ናሚን ዛሬ እትዬ ሱልጣን ጋር ነው የምታድረው። ከዚህ በኋላ እዚህ ክፍል ውስጥ መተኛት አትፈልግም።
አንቺስ?
አለቃ መህዲ፣ እኔም ብሆን መጥፎ ነገሮችን በሙሉ ረስቻቸዋለሁ። ከዚህ በኋላ የክፍላችን አይደል?
እኔ በጣም እድለኛ ሰው ነኝ ታውቂያለሽ አይደለም ዘይነብ?
እንደውም እድለኛዋ እኔ ነኝ። በቃ ና እንግባ።
ፋሩክ፣ ዓይንህን ግለጥ፣ ራስህን አታታለው። ድምፅህን አጥፍተህ ልታገባት እኮ ነው።
ቀለበት ብቻ ነው ኤሚኔ። አሁን የሚሆነው ቀለበት ብቻ ነው።
አሁን የሚሆነው ቀለበት ብቻ ነው። እኔ አላምንህም። እውነትን ነው። ይህንን አባባልህን ላምን አልችልም። ያለውን ነገር ተቀብያው እዚህ ቆያለሁ ብያለሁ፣ ግን አንተ ይበልጥ አዳዲስ ነገሮችን እያመጣህብኝ ነው። ነገ ደግሞ ትመጣና ትዳር ብቻ ነው ልትለኝ ነው እንዴ?
ኤሚኔ።
እሺ፣ ለነገሩ ምን ይፈጠራል? አንተ እንደለመድክ በጣም ውድ የሆነ ነገር ትገዛልኛለህ። አዲስ የሆነ ነገር በየቀኑ ባልጠፋ ቁጥር ለመካሻ ስጦታ ትሰጠኛለህ። እኔም ገንዘብ እወዳለሁ አይደል ፋሩክ? አይደል ፋሩክ? ገንዘብህን ብዬ አይደለም የመጣሁት። ህይወት በጣም ድንቅ ነች። አንተ ጋር ስመጣ ተርቤ አይደለም፣ የምኖርበትን ቤት ነበረኝ ፋሩክ።
እና ደግሞ የምሄድበትም የምውልበትም የራሴ ሱቅ ነበረኝ።
ኤሚኔ፣ እኔ እንደዛ ያለ ነገር አላስብም። አንቺ ስለምንድን ነው እንደዛ የምታስብ?
በቃ ተነስ ፋሩክ፣ ወደ ቤት። ብቻዬን ሆኜ በደንብ ላስብበት እፈልጋለሁ።
እህትህ እኔን በፍጹም አትወደኝም መህዲ። ቆይ ግን ምናልባት ሳላውቅ ያደረግኳት ነገር አለ እንዴ?
አይደለም የኔ ቆንጆ እህቴ፣ ችግሯ በጭራሽ ካንቺ አይደለም። ችግሯ ከኔ ጋር ነው ዘይነብ። እሱን በደንብ አውቀዋለሁ።
ከአንተ እንዴት? ግን ደግሞ የግል ጉዳይ ከሆነ ልትነግረኝ ካልፈለግክ ችግር የለውም፣ ይገባኛል።
አይ ምንስ ቢሆን ከአንቺ ሚስጥር ለመደበቅ እችላለሁ?
ምክንያቱም ጉዳዩ ስለ እኔ ስለሆነ ነው አይደል? እንደዛ ይመስለኛል።
እህቴ የሆነ ጊዜ ላይ ምንም ስርዓት ከሌለው ሰው ጋር ፍቅር ይዟት ነበር።
ያንተ እህት
አዎ ያ እንኳን ቼላልን አወቅሽው? መኪና ደለለው።
የሰርጋችን ቀን የመታው ሰውዬ ነው።
ትክክል። አዎ ይገባው ነበር።
መህዲ ተው።
ያው ምን መሰለሽ፣ ቼላል ወንድም አለው እና ወንድሙ ከሱ የባሰ መጥፎ ሰው ነው።
ታዲያ ምን ሆነ? ሞቷል?
አይ የእነሱ አባት ቤሲና እና የኔ አባት
ልትነግረኝ ካልፈለግክ ችግር የለውም፣ እረዳሃለሁ። የግድ መንገር አይጠበቅም።
አባቴ በጣም ጥሩ የመብራት ሱቅ ነበረው ዘይነብ፣ እና መንደሩንም በደንብ ይጠብቅ ነበር።
ልክ እንዳንተ ማለት ነው።
አይ አባቴ የተለየ ነበር። አባቴ ትክክለኛ አባት ነበረ። እንደሱ መሆን ብችል ታድዬ ነበረ። እና ከቡርሃን አባት ቬሲ ጋር የቅርብ ጓደኛሞች ነበሩ። እንደውም አባቴ ዘኪ ከእሱ ላይ ነው ይህንን ጋራዥ የገዛው። ሁለቱ በጣም ቅርበት ነበራቸው። ከዛ መሀል ላይ ችግር ተፈጠረ።